ሰላም ተመልካቾቼ፣ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። ለዛሬ ይዤላችሁ የቀረብኩት በከፍተኛ የፕሮቲን ይዘትነቱ የሚታወቀው አኩሪ አተር ወጡ እንዴት ነው የሚሰራው የሚለውን ነው የምናየው። ዛሬ ሁለት አይነት ወጥ ነው የምንሰራው። አንዱ ቀይ ነው፣ ሁለተኛው ደግሞ አልጫ ነው ማለት ነው የምንሰራው። ባለፈው ቪዲዮዬ በአኩሪ አተር የሚዘጋጅ ወተት ምን ይመስል እንደነበረ አይተናል፣ ታስታውሱታላችሁ። ያላያችሁትም ደግሞ በጣም ጣፋጭ የሆነ የአኩሪ አተር ወተት እንዴት እንደሚሰራ መመልከት ትችላላችሁ። Subscribe ያላደረጋችሁኝ እስካሁን ቤተሰቤ ያልሆናችሁ ቪዲዮውን subscribe በማድረግ እንድትጀምሩት አበረታታችኋለሁ። እንግዲህ የአኩሪ አተር ወጥ ለመስራት የሚያስፈልጉንን ነገሮች ከፊት ለፊት አዘጋጅቼ እንዲቀለኝ አዘጋጅቼ አቅርቤያለሁ። የተፈጨ ሽንኩርት እንዲሁም ቲማቲም እንደገናም ደግሞ ተዘፍዝፎ ቆይቶ ልክ ባለፈው አኩሪ አተር ወተት ሳዘጋጅ እንደነበረው ማለት ነው። ከዛም በኋላ ልቅልቅ አድርጌ ነው ያመጣሁት። መጀመሪያ ዘፈዘፍኩኝ። ከዘፈዘፍኩ በኋላ ምንድነው ያደረኩት? ልቅልቅ አድርጌ የተዘፈዘፈው ቃና እንዲጠፋ ደጋግሜ በንጹህ ውሃ ካለቀለኩት በኋላ ነው አሁን እያመጣ ያለሁት። በፊትም ያው ከመዘፍዘፌ በፊት ለቅሜዋለሁኝ። አሁን ግን የምለቅመው ምንድነው? ምናልባት ቀለማቸውን የቀየሩ እንደገናም ደግሞ ሲዘፈዘፉ የሚወጡ ነገሮችን ለማየት ነው። እንደ ዲቃላ የመሳሰሉ ነገሮችን የማይርሱ ያንን ነው የምለቅመው። አሁን ውሃ ፈልቶልኛል። ስለዚህ አንዴ ገንፈል አደርገዋለሁ ማለት ነው። በዛውም ደግሞ ጎን ለጎን ለቀይ ወጡ ሽንኩርቱን ያዘጋጀሁትን ሽንኩርት፣ ቅድም ያዘጋጀሁት ሽንኩርት ለቀይ ወጡ ነው። ስለዚህ ያንን ሽንኩርት ጨምርና ሽንኩርቴን ማቁላላት እጀምራለሁ ማለት ነው። ውሃውን እንዲመጥልኝ መጀመሪያ ያው እንደምታዩት አማስዬ ከድነዋለሁ። ከዛ አሁን እንደዚህ እያልኩኝ ቀስ እያልኩኝ ወጤን አቁላላለሁ። ከዛ ያው ዘይት ብዙ ጊዜ ያው ዘይት መጠን የሚወሰነው በፍላጎታችን ነው። ግን ያው ዘይት ወጥ ውስጥ መብዛት የለበትም። ስለዚህ እንደምታዩት እኔ አነስ ያለ ዘይት ነው የጨመርኩት። ያንን ካደረኩ በኋላ እየተከታተልኩኝ አቁላለዋለሁ ማለት ነው። በደንብ መቁላላት አለበት። አሁን ልክ ለቀይ ወጥ እንደምናቁላላው ነው ይሄንንም ወጥ የምናቁላላው። ቀጥዬ ቲማቲሜን የጨመርኩት። አሁን ቲማቲሙንና ሽንኩርቱን አብሬ ጠብሳለሁ። ያው እያያችሁት እንዳለው ገና አልገነፈለም፣ ግን አረፋውን እያወጣ ነው። ይሄንን አረፋ ነው የማንፈልገው። አሁን ያው እንደምንፈልገው ገንፈል ብሎልናል። ስለዚህ ይሄንን ወስጄ አረፋውን ከላዩ ላይ አጠላለሁ ማለት ነው። ያው ከጎን ደግሞ ስለተቁላላልኝ በርበሬን ጨመርኩኝ። እኔ 2 የሾርባ ማንኪያ ነው የተጠቀምኩት። በነገራችን ላይ የአኩሪ አተር ወጥ ሲሰራ ያው እንደሚታወቀው ነጭ ነው፣ ራሱ አኩሪ አተሩ ነጭ ነው። ስለዚህ በጣም እንዲቀላልን ብለን ብዙ በርበሬ ከጨመርን የበርበሬ መጠኑ ይበዛና በጣም ያቃጥለናል። ይሄንን መርሳት የለብንም። ነጭ ስለሆነ ያነጣብናል በርበሬውን። ያንን ለማጥፋት ብለን ግን ብዙ በርበሬ መጠቀም የለብንም። እና የራሱ የሆነ በጣም ጣፋጭ የሆነ ቃና ነው። ባለፈው ወተቱን ስናዘጋጅ እርግጠኛ ነኝ አብዛኞቻችሁ ሰርታችሁት ቀምሳችሁታል ብዬ ነው የማምነው። በጣም ጣፋጭ ነው። የራሱ የሆነ የአኩሪ አተር ወተት ቃና ነው ያለው። ወጡም ተመሳሳይ ነው። አሁን ምንድነው ያደረኩትኝ? በርበሬን ከጨመርኩ በኋላ ጥቁር አዝሙድ ነው የጨመርኩት። ጥቁር አዝሙድ በነገራችን ላይ ከዚህ በፊትም ተናግሬያለሁ፣ የቀይ ወጥ ቆንጆ ቅመም ነው። እንደገናም የዝንጅብል powder ነው የጨመርኩት። ቀጥዬ ቁንዶ በርበሬ፣ እና ነጭ ሽንኩርት እነዚህን አንድ ላይ አድርጌ በደንብ አቁላላለሁ። እሳቱን ደግሞ መጠኑን ቀነስ አድርገዋለሁ። ከዛ ይህንን ያው ያጠለልኩትን ከላዩ ላይ ያለውን አረፋ አጥልዬ ለቅለቅ አድርጌዋለሁ። ስለዚህ አሁን አነስ እያረኩኝ እፈጨዋለሁ። በመፍጫ እፈጨዋለሁ ማለት ነው። አሁን የተጠቀምኩት ሩብ ኪሎ አኩሪ አተር ነው ለሁለቱ ማለት ነው። ለቤተሰብ በቂ ነው። ባለፈው ለወተት ስንሰራ ትዝ ይላችሁ እንደሆነ ከፈጨን በኋላ እንደገና የተፈጨውን ትንሽ ተክተክ አድርገን ነበር። ለወጥ ግን አያስፈልግም። ወጥ ልንሰራ ስለሆነ ድጋሚ መንተክተክ አያስፈልገንም። ስለዚህ አሁን ወጥ ውስጥ ለመጨመር ነው እያዘጋጀን ያለ ነው። እንደዚህ እያደረግን ፈጭተን ለሁለቱም ላልጫም ለቀዩም እንደምንፈልገው መጠን እንደዚህ ከፋፍለን እናስቀምጣለን። በነገራችን ላይ ተመራማሪዎች አኩሪ አተርን ከስጋ የበለጠ የፕሮቲን ይዘት ያለው ነው። ስለዚህ ለሕፃናት እድገት በጣም ወሳኝ ነው። ልጆች ወተቱን የሚጠጡት ወጡን እንቁላል ማለት ነው። በቃ ልክ አልጫውን ስትበሉት የእንቁላል ጣዕም ነው ያለው። ቀይ ወጡ ደግሞ የስጋ ጣዕም ነው ያለው። ይሄ ምንቸት አብሽ ማነው? ምንቸት አብሽ አልኩኝ። የምንቸት የስጋ ምንቸት ቃና ነው ያለው። በጣም ጣፋጭ ነው። ከዛ አሁን ምን አደረግኩኝ? በደንብ ስለተቁላላልኝ፣ ካልተቁላላ ትንሽ በርበሬ ማቃጠል ነገር ስለሚኖረው በደንብ አድርገን ማቁላላት አለብን። አሁን አኩሪ አተሬን ጨመርኩኝ። ያው ቀደም ብዬ እንደነገርኳችሁ ልክ ለምሳሌ ምንቸት አብሽ ምንጫ ማነው ምንቸት ወጥ ስንሰራ ቅልት ነው የሚልልን አይደል? ይሄ ግን ራሱ ነገርየው ነጭ ስለሆነ በጣም ቀይ አይሆንልንም፣ ግን ስንበላ የበርበሬ ቃናው በደንብ ነው የሚሰማን። ስለዚህ እየተንተከተከልን ነው። እንደዚህ እያደረግን እናንተከትካለን፣ ግን ረጅም ሰዓት አናንተከትክም። በጣም ረጅም ሰዓት አናንተከትክም። በቃ አንድ ከ10 ደቂቃ የዘለለ እሳት ላይ ማቆየት የለብንም። አሁን እኔ መከለሻዬን እየጨመርኩ ነው። እንደገናም ደግሞ የውፍረቱን መጠንም እንደምንፈልገው ማድረግ እንችላለን። ከፈለግን ወፈር ማድረግ እንችላለን። እንደገናም ደግሞ ትንሽ ውሃም ከለስ አድርገንም ትንሽ ቀጠን ማድረግም እንችላለን። በምንፈልገው መጠን ነው የምናደርገው። ቅቤ የምንፈልግ ቅቤ ብንጨምርበት በጣም የተሻለ ነው የሚሆነው። በጣም ጣፋጭ ነው የሚሆነው። እኔ ቅቤ ጨምርበታለሁ። አሁን ጨዌን እየጨመርኩ ነው። ቀይ ወጤ ወደ መገባደዱ እየደረሰ ነው። ስለዚህ አኩሪ አተር ወጥ ስንሰራ ረጅሙን ደቂቃ የሚወስደው ቁሌቱ ነው እንጂ አኩሪ አተር ከገባ በኋላ ረጅም ደቂቃ ማቆየት የለብንም። አሁን ደግሞ ቀጥዬ ለአልጫ የሚሆነውን ሽንኩርት ነው ያዘጋጀሁት። ምድጃዬን ቀደም ብዬ አግየዋለሁኝ። ስለዚህ የሽንኩርቱ ውሃ መጠጥ ካለልን በኋላ እንደዚህ እንደምታዩት ማለት ነው። ዘይቴን እጨምራለሁ። ያው ቅድምም እንደነገርኳችሁ ዘይት በምንፈልገው መጠን ነው። ግን ወጥ ውስጥ ዘይት ማብዛት ለጤናም ጥሩ አይደለም። ዘይት በበዛ ቁጥር ደግሞ የጣዕሙንም ይደብቀዋል። የምግብ ጣዕሙንም ይደብቀዋል እና አነስተኛ ዘይት መጠቀማችን ወሳኝ ነው፣ እንደየመጠኑ ማለት ነው፣ ፍላጎታችን ቢለያይም። ከዛ እንደዚህ ሽንኩርቱን በዘይት እንዲጥብስ አድርጓለሁ። ከዛ ቲማቲሜን እጨምራለሁ። እንደዚህ ከቲማቲሜና ሽንኩርቴ አብሮ ቁልት ከተቁላላልኝ በኋላ ነጭ ሽንኩርት እጨምራለሁ። ለዚህ ላልጫ የምጠቀመው ቅመም አንድ ነጭ ሽንኩርት፣ ሁለት አነስተኛ የዝንጅብል powder እና ሶስት ደግሞ ቁንዶ በርበሬ ነው። ብዙም ሙትት አይልም። እንደዚህ ከሆነ በኋላ አሁን ቀጥዬ አኩሪ አተሬን እጨምራለሁ። እርድም እጨምራለሁ። ቪዲዮ ላይ ስላልታየ ነው እንጂ እርድም ጨምሬበታለሁ። አነስተኛ የሆነ የእርድ መጠን እንጨምራለን። ያው ቀደም ብዬ እንደነገርኳችሁ አኩሪ አተሩ ከገባ በኋላ ብዙ እሳት ላይ አናቆየውም። ከዛ ቃሪያችንን እንጨምራለን፣ ጨዋችንን እንጨምራለን። እንግዲህ ተመልከቱት፣ አልጫውን ስሰራ ሽንኩርት፣ ቲማቲም እንደገናም ደግሞ ቁንዶ በርበሬ፣ የዝንጅብል powder እና ነጭ ሽንኩርት ነው የተጠቀምኩት። መጨረሻ ላይ ቃሪያ ጨምሬያለሁ። አሁን ወጤን እንደምታዩት ይሄን በመሰለ ሁኔታ ተንተክትኮልኛል። መጨረሻ ላይ ቅቤ ጨምርበታለሁ። እንደ ምርጫችን ነው። እኔ እንቁላል ላይም ቅቤ ሲገባ በጣም ስለምወድ እዚህም ላይ ይሄ እንቁላል ነው የሚለው፣ በቃ እንቁላል እንቁላል ይዘትነቱ የሚሰጠው ጥቅም ተመሳሳይ ሆኖ ይሄኛው እንደውም ይበልጣል። ጣዕሙ በጣም የተለየ ጣዕም ነው ያለው። አልጫውም በጣም ይጣፍጣል፣ ቀዩም በጣም ይጣፍጣል። እና ሁላችሁም በቤታችሁ ይሄንን ምግብ ሰርታችሁ እንድትሞክሩ ታበረታታችኋለሁ። ስለዚህ ወጤን ሰርቼ አጠናቅቄያለሁ። ይሄንን ይመስል ነበር ተመልካቾቼ። ስለዚህ በአኩሪ አተር ቀይ ወጥ እና አልጫ እንዴት እንደሚሰራ ዛሬ ተመልክተናል። ሁላችሁም በቤታችሁ ሰርታችሁ እንድትሞክሩ ታበረታታችኋለሁ። ለጤንነታችን በጣም ጠቃሚ ነው። ለልጆች እድገት ወሳኝ ነው። ምክንያቱም ፕሮቲን ገንቢ የሆነ ንጥረ ነገር በውስጡ የያዘ ነው። ስለዚህ ባካችሁ ሞክሩትና አስተያየት መስጫው ላይ ምን ይመስላል የሚለውን እንድታሰፍሩ ጠይቃችኋለሁኝ። ለእስካሁን ድረስ ቪዲዮዬን subscribe ያላደረጋችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ይህንን ቪዲዮ ለወዳጆቻችሁ share በማድረግ ብዙ ተመልካች እንዲኖረው ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ቪዲዮ እስክንገናኝ ድረስ bye bye።